ጠቅላይ ሚኒስትር አብይ አህመድ ለሁለት ባለስልጣናት የሰጡት ሹመት አወዛጋቢ ሆኖ ቀጥሏል። የአማራን ሕዝብ ትምክተኛና ለሃጫም በባዶ እግሩ እየሄደ ነገሩ መርዝ ነው ያለው ባለስልጣን ተሹሟል። የብአዴን ጽሕፈት ቤት ኃላፊ የነበረው አቶ አለምነው መኮንን የኢንተርፕራይዞች ልማት ዳይሬክተር ሆኗል። የደቡብ ክልል ርዕሰ መስተዳደር የነበረውና ኃይለማርያም ደሳለኝን በመተካት ጠቅላይ ሚኒስትር ሊሆን የነበረው ሽፈራው ሽጉጤም የትምህርት ጥራትና ስልጠና ዳይሬክተር ሆኗል። ሁለቱም የህወሓት ዋነኛ ካድሬዎች የነበሩ ሲሆን በተለይ ሽፈራው ሽጉጤን ህወሓት ጠቅላይ ሚኒስትር ለማድረግ ብዙ ጥሮ ነበር። የኢህአዴግ ቁልፍ ሰዎች በብልጽግናም ተመራጭ ተሿሚ ሆኗል። በእርግጥ ብልጽግና ህወሓት የተቀነሰበት ኢህአዴግ መሆኑ ግልጽ ነው። በዚህ ዙሪያ ሰፊ መረጃ ይዘናል። በአርበኛ ዘመነ ካሴ ዙሪያ ምስክር ለማሰማት አራት መስካሪዎች ተዘጋጅተዋል። መስካሪዎቹም ከግንባር መጥተው ባህር ዳር ከገቡ ሳምንት አልፏቸዋል። እነዚህ መስካሪዎች አርበኛ ዘመነ ካሴ በጸጥታ ኃይሎች ላይ እርምጃ ወስዷል ብለው ለመመስከር እንደመጡም ታውቋል። በሌላ በኩል በህወሓት ደጋፊነት ተከሰው የነበሩት ጋዜጠኞች አሳየ ደርቤና መዓዛ መሐመድ ከእስር ተለቀዋል። ጋዜጠኛ ጎበዜ ሲሳይ እስካሁን ከእስር አልወጣም። አምስት ጊዜ በዋስትና እንዲወጣም በተለያዩ ፍርድ ቤት የተወሰነለት ስንታየው ቸኮል እስካሁን ከእስር አልወጣም። የባልደራሱ ስንታየው ቸኮል በኦሮሚያ ክልል ፍርድ ቤት ጉዳዩ ታይቶ ፍርድ ቤት ከእስር እንዲወጣ ቢወስንም እስካሁን ከእስር አልወጣም። ስንታየው ቸኮል በባህር ዳር፣ በአዲስ አበባም፣ በቡራዩ በተመሳሳይ ክስ ተከሶ በዋስትና ከእስር እንዲወጣ ተወስኖለት ነበር። ደብረ ጽዮን ገብረ ሚካኤል ከረጅም ጊዜ በኋላ እናሸንፋለን የሚል ድምፅ አሰምቷል። ጌታቸው ረዳም እኛ እንኖራለን፣ የማይኖሩት አብይ አህመድና ኢሳያስ አፈወርቂ ናቸው ብሏል። እነ ጌታቸው ይህንን ይበሉ እንጂ በራያ ግንባር ዋጃና ጥሙጋም፣ በሰሜን ጎንደር አድርቃይ በጥምር ኃይሉ ቁጥጥር ስር ገብቷል። ጆ ባይደን በወልቃይት የኔቶ ጦር እንዲገባም፣ የኤርትራ ሰራዊት ከትግራይ እንዲወጣም በምክር ቤት አባላት ጥያቄ እንደቀረበለት ታውቋል። ነገር ግን ባይደን ቭላዲሚር ፑቲን እረፍት ነስቶታል። ኔቶ አውሮፓን በጸረ ሚሳኤል እያጠረ ይገኛል። በፕሮፌሰር መረራ ጉዲና የሚመራው ኦፌኮም አዲስ አበባ በወለድ ካሳ ትክፈል ሲል ጠይቋል። እንዴት? በእነዚህና በሌሎች ጉዳዮች የተብራሩ መረጃዎችን ይዘን ተሰይመናል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የዓለምነው መኮንን ሹመት መነጋገሪያ ሆኗል። ዓለምነው መኮንን የብአዴን ጽሕፈት ቤት ኃላፊ የነበረ ሲሆን በ2005 ዓ.ም የአማራ ሕዝብ የትምክህት ለሃጩን ይጥረግ፣ ጫማ ሳይለብስ ንግግሩ ግን መርዝ ነው በሚለው ንግግሩም ይታወቃል። በዚህም በባህር ዳር ከተማ ከስልጣን እንዲነሳ የተቃውሞ ሰልፍ ተነስቶበት ነበር። በወቅቱ የተቃውሞ ሰልፉ የተመራው በዛኔው የፍትህ ለአንድነትና ለዲሞክራሲ ፓርቲ ሲሆን ዋና አስተባባሪውም ሀብታሙ አያሌው ነበር። ሀብታሙ አያሌው ከባዶ ጭንቅላት ባዶ እግር ይሻላል በሚል መፎክሩም ይታወቃል። ከባዶ ጭንቅላት ባዶ እግር ይሻላል ተብሎ ሰልፍ የተወጣበት አቶ አለምነው መኮንን እስከ 2010 ዓ.ም የብአዴን ጽሕፈት ቤት ኃላፊ ሆኖ ቀጥሏል። አቶ አለምነው ቀንደኛ የህወሓት ደጋፊ ሆኖም ኢህአዴግ እንዳይፈርስ የታገለ ሲሆን ለውጥ የሚባለው በአቋራጭ ሲመጣም አቶ አለምነው ከስልጣኑ ተነስቶም በእንግሊዝ ሀገር ለትምህርት ተላከም። በእርግጥ ከፓርቲ ስልጣኑ እንደተነሳም የመለስ አካዳሚ ዳይሬክተር ሆኖም ሰርቷል። ዛሬ ዶክተር ሆኖም ከእንግሊዝ ከተመለሰ በኋላ በጠቅላይ ሚኒስትር አብይ አህመድ የፌዴራል ኢንተርፕራይዞች ኃላፊ ተደርጎ ተሹሟል። የነደብረ ጽዮን ገብረ ሚካኤል የልብ ወዳጅ የነበረው የትላንቱ አለምነው መኮንን ዛሬ በብልጽግና ተሹሟል። አቶ አለምነው ልማታዊ መንግስት ምንነትን የሚያስረዳ መጽሐፍም የጻፈ ሲሆን አቶ መለስ ዜናዊና ከበረከት ስምኦን ቀጥሎ የኢህአዴግን ፖሊሲ በማውጣት ቀዳሚው ሰው ነበር። የአቶ አለምነው መኮንን አቻ የሆነው የቀድሞ የደቡብ ክልል ርዕሰ መስተዳድር የነበረው አቶ ሽፈራው ሽጉጤም የትምህርትና ስልጠና ዳይሬክተር ሆኗል።
አቶ ሽፈራው ሽጉጤ በህወሓት ትዕዛዝ አማራን በደቡብ እንዲፈናቀል ያደረገም ካድሬ ነው። በ2010 ዓመተ ምህረት ለጠቅላይ ሚኒስትርነት ከአብይ አህመድ፣ ከደመቀ መኮንን፣ ከደብረ ጽዮን ገብረ ሚካኤል ጋር ተወዳድሮ የተሸነፈው አቶ ሽፈራው ሽጉጤ አምባሳደር ተደርጎ ተሹሞም ቆይቷል። አቶ ሽፈራው ሽጉጤ ጠቅላይ ሚኒስትር እንዲሆን ህወሓት ብዙ ቢደክምም ኦህዴድና ብአዴን ተባብሮ አብይ አህመድን ጠቅላይ ሚኒስትር፣ አቶ ደመቀ መኮንንን ምክትል እንዲሆን አድርገዋል። አንድ ፖለቲከኛ ሐሳቡን ለሳተናው እንዳጋራው ግን የእነ አቶ አለምነውና ሽፈራው መሾም አስገራሚ ጉዳይ አይደለም ይላሉ። ሀገር ለመገንጠል ለ40 ዓመት የታገሉ የኦነግ አመራሮች ተሹመዋል። ጠቅላይ ሚኒስትር አብይ አህመድ ራሳቸውም የህወሓት ዋነኛ ወዳጅ፣ በህወሓት አማካኝነት ሚስጥር የተደረጉ በድብቅ ደግሞ በራሳቸው አንደበት ለኦነግ መረጃ የሚያቀብሉ የኦነግ የውስጥ አርበኛ ነበሩ። ከዚህ አንጻር የእነ አቶ አለምነው መሾም አዲስ ነገር የለውም። አዲሱ ነገር የእነ አቶ በረከት ታስሮ መቅረት ነው ይላሉ። አቶ በረከት የፖለቲካ እስረኛ የሆነው የማህበረሰብ መሰረት ስለሌለው እንጂ ዛሬ ካለው የብልጽግና አመራር የተለየ ጥፋት አጥፍቶ አይደለም ይላል ይህ የፖለቲካ ተንታኝ። ሲጀመርም ይላል ብልጽግና ህወሓት የሌለበት ኢህአዴግ ነው። በአንድ ወቅት ኢንጂነር ይልቃል ጌትነት ብልጽግና ከተበሳበሰው ኢህአዴግ የተፈጠረ ብስባሹ ኢህአዴግ ነው ብሎ ነበር። ንግግራቸውም በብዙ መመዘኛ እውነት ይመስላል። በአርበኛ ዘመነ ካሴ ላይ ምስክር ለማሰማት የተመረጡ አራት የልዩ ኃይል አባላት ይፋ ሆኑ። ለፖሊስም ቃላቸውን የሰጡ ሲሆን ለፖሊስ የሰጡት ቃል አርበኛ ዘመነ ካሴ የጸጥታ ጓዳችን ላይ እርምጃ ወስዷል የሚል ነው። ነገር ግን ፍርድ ቤት ላይም ማሰማት ባለመቻላቸው ዛሬ ለመመስከርና አርበኛ ዘመነ ካሴንም ለፍርድ ቤት እንዲቀርብ ተሞክሯል። ይህ ሁሉ ውጣ ውረድ ዘመነን ለመወንጀል ያለመ ሲሆን አራቱ መስካሪ ልዩ ኃይሎች ከግንባር ተመልሰው ጥቅማ ጥቅም ታስቦላቸው ለመመስከር ባህር ዳር በድብቅ ከመጡም ሳምንት አልፏቸዋል። ነገር ግን አርበኛ ዘመነ ካሴም ባህር ዳር ወረዳ ፍርድ ቤት ላይ አልቀርብም በማለቱ ምስክር ሳይሰማ ቆይቷል። እነዚህ ልዩ ኃይሎች ከመሰከሩም አርበኛ ዘመነ ካሴ የጸጥታ ኃይሎች ላይ እርምጃ በመውሰድ በሚል በግድያ ወንጀል ለመክሰስ ታስቧል። አርበኛ ዘመነ ካሴ በመደበኛ ሁኔታ ፍርድ ቤት የሚቀርበው ጥቅምት 16 ይሆናል። የአርበኛ ዘመነ ካሴ የምርመራ መዝገብ ስለተዘጋም ጥቅምት 16 ወይ ክስ ይመሰረታል አሊያም በነጻ ይሰናበታል። ነገር ግን ክስ ለመመስረት አቃቤ ሕግ ምስክር ፍለጋ እየተሯሯጠ መሆኑ ታውቋል። ከረጅም ዝምታ በኋላ ደብረ ጽዮን ገብረ ሚካኤል አንሸነፍም የሚል ድምፅ አሰማም። ትግራይ የወራሪዎች መቀበሪያ እንጂ መፈንጫ አትሆንም ያለው ደብረ ጽዮን ገብረ ሚካኤል በየትኛውም አቅጣጫ ብንከበብም እየመከትን ነው ብሏል። አቶ ጌታቸው ረዳም በአደባባይ መግለጫ ሰጥተዋል። ጌታቸው የሕክምና እርዳታ ተደርጎለት በጥሩ የጤና መሻሻል ላይ እንደሚገኝ የታወቀ ሲሆን ከዚህ ጦርነት በኋላም ኢሳያስ አፈወርቂና አብይ አህመድ አይኖሩም ብሏል። የሁለቱንም ኃይልም በግንባር እየተፋለምን ነው ብሏል። በሌላ መረጃ ዋጃና ጥሙጋም በራያ ግንባር፣ በሰሜን ጎንደር ደግሞ አድርቃይ በጥምር ጦሩ ቁጥጥር ስር ገብቷል። አዲያቦ፣ ራማም፣ ዛላምበሳ የተባሉ ቦታዎችም ጦርነት የበረታባቸው ቦታዎች መሆናቸው ታውቋል። የአሜሪካ ምክር ቤት አባላት ለህወሓት ወግኖ ለጆ ባይደን መረጃ ማድረሳቸውንም ይፋ አድርገዋል። ባይደን የኤርትራ ጦር ከትግራይ እንዲወጣ አድርጋለሁ ስለማለቱም ተሰምቷል። ነገር ግን ባይደን ከፑቲን ጋር የገቡበት ጦርነት እንቅልፍ ነስቷቸዋል። ኔቶ አሜሪካንና አውሮፓን ፑቲንን በመስጋት በጸረ ሚሳኤልና በኒኩለር እያጠረ ይገኛል። ፑቲንም የኒኩለር አረሮችን ከለንደን እስከ ዋሽንግተን እንዲመቱ አዘጋጅቷል። በእንደዚህ ሁኔታ ላይ አሜሪካ ህወሓትን ለማዳን ሊያስቸግራት ይችላልም እየተባለ ነው። ይህም ህወሓትን አስፈርቷል። በፕሮፌሰር መረራ ጉዲና የሚመራው ኦፌኮም አዲስ አበባ በወለድ ካሳ ትክፈል አለ። አዲስ አበባ መከራዋ በዝቷል። ኦነግ አዲስ አበባ በሙሉ የኦሮሞ ናት ብሏል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የኦሮሞ ሕዝብ ላለፉት 28 ዓመታት ከአዲስ አበባ ከተማ ማግኘት ይገባው ነበር ያለውን ጥቅም ከነወለዱ ተሰልቶ እንዲከፍል የጠየቀው ትላንት ጥቅምት 3 2015 ባወጣው መግለጫ ነው። በመግለጫውም የአዲስ አበባ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ሕዝብ ከከተማዋ የሚገባውን ጥቅም መከልከሉን ገልጾም ተፈጽሟል ያለውን ይህ ተግባር የህገ መንግስታዊ ስለሆነ ብቃት ባላቸው ባለሙያዎች በአፋጣኝ ተጠንቶም ለደረሰው ጉዳት ካሳ ከነወለዱ እንዲከፈል ብሏል። በሌላ በኩል ኦፌኮ በመግለጫው የአዲስ አበባ ከተማ የአስተዳደር ወሰን ለማስመር በቅርቡ የተደረገው ስምምነት የኦሮሞን ሕዝብ ጥያቄ የማይመልስና ጥቅም የማያስጠብቅ ስለሆነ ተቀባይነት እንደሌለ አስታውቋል። ፓርቲው በቅርቡ በፊንፊኔ ዙሪያ የኦሮሚያ ልዩ ዞንና የአዲስ አበባ ከተማ መስተዳድር በጋራ በመሆን በመሃላቸው አለ ብለው የሚያስቡትን የአስተዳደር ወሰን ጉዳይ ላይ መግለጫ መስጠታቸውን ያስታወሰ ሲሆን በዚህ መግለጫም ከተማዋ በህገወጥ መንገድ ወደ ኦሮሚያ እየተስፋፋች ነው ብሏል። 11,000 ሄክታር መሬት ብቻ ነው በማለት አሁንም ከተማዋ ካለችበት ከ54 ሄክታር በላይ በመቀነስ 43,000 ሄክታር ስፋት እንዳላት እውቅና በመስጠት በኦሮሞ ሕዝብ ላይ ታሪካዊ በደል ተፈጽሟልም ብሏል። ውሳኔውንም የህዝቡን መሰረታዊ ጥያቄ የሚመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና በመስጠት የህጋዊነት ካባ ለማልበስ የታለመ ስለሆነ ኦፌኮ እቃወማለሁ ነው ያለው። በዳውድ ኢብሳ የሚመራው ኦነግ ደግሞ ሙሉ በሙሉ አዲስ አበባ የኦሮሞ ናት የሚል መግለጫ ማውጣቱም ይታወሳል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።